ምን እየሰራ ነው? በጣም ያምራል። ልምድ ያለ ትመስላለህ።
አንድ 10 ዓመት ሰርቻለሁ። በነገራችን ላይ አንቺም ቆንጆ ስለሆንሽ ነው ቪዲዮ ያማረው።
አመሰግናለሁ። አንተም በጣም የምታምር ወጣት ነህ።
ያዕቆብ እባላለሁ።
ኤልሳቤጥ።
ስምን መላክ ያወጣል ይሉታል እዚህ ጋር ነው። ውበትሽ የሚመጥን የሚገርም ስም ነው።
ወጣቱ ልጅ እድሜ ለመሽኮርመም አይፈቅድልኝም። እባክህ።
ሰውነትሽ እኮ ገና እምቡጥ እንደሆንሽ እኮ ነው የሚነግረኝ።
40 አልፌያለሁ።
የምርሽ ነው?
ምን አስዋሸኝ?
አሁን ደግሞ የበለጠ ሳብሽኝ።
እንዴት እባክህ?
በአሁኑ ጊዜ ጃጅተው እድሜያቸውን በሚገረዳድፉበት ሰዓት ላይ እንዳንቺ በ confidence 40 ነኝ የምትል ሴት ስትገኝ እንዴት አትስብም?
ምንም የሚቆጨኝና የባከነ እድሜ የለኝም። ፈጣሪ በሰጠኝ ሁሉን አድርጌያለሁ።
አሃ፣ ሌሎቹ የሚቀንሱት ታዲያ የባከነ እድሜ ስላለባቸው ነው እያልሽኝ ነው?
አዎ፣ በተሰጠ እድሜ ካልሰራበት ይቆጫል እኮ።
እሱስ ልክ ነሽ፣ ይቆጫል። ይልቅ ለምን በደንብ ስቱዲዮ መጥተሽ ቪዲዮሽን ሰጥቼሽ ሌላም ፎቶ አላነሳሽም?
ይሄን የመሰለ ቪዲዮ አሳይተኝማ ስቱዲዮ መምጣቴ አይቀርም። ስለዚህ ስልክን ልቀበልህ እባክህ።
ይቻላል።
አመሰግናለሁ።
እሺ፣ ደውይልኝ።
ለምን ሲኒማ ቤት ይዤሽ አልሄድም? በጣም ቆንጆ ፊልም አለ።
ቤት ውስጥ ሆኜ ማየት እችላለሁ።
አውቃለሁ ልጄ፣ ቤት ውስጥ ሆነሽ ማየት እንደምትችይ አውቃለሁ። ግን በዛው ወጣ ብለሽ አየር እንድትቀበይ ብዬ ነው።
አየር መቀበልም ካስፈለገኝ እኮ walk ማድረግ እችላለሁ። ሲኒማ ቤት መሄድ አይጠበቅብኝም።
አንቺ ልጅ ግን እኔ እንደማስብልሽና እንደምጨነቅልሽ ለምን እንደማትረጂው?
እኔ የምታስቢልኝን እንዳውቅ ፈልገሽ ነው እንዴ የምታስቢልኝ?
ምን አይነት መልስ ነው የምትሰጭኝ? ለምንድን ነው ቀና መልስ የማትመልሽልኝ?
ቀና ጥያቄ አልጠየቅሽኝ ይሆናላ።
ቆይ ያጎደልኩብሽ ነገር አለ?
አጎደልሽብኝ ብዬ ከሰስኩሽ እንዴ?
ሊሊ፣ እናትሽ ነኝ።
ብዙ ጊዜ ነግረሽኛል።
ይኸውልሽ አንቺ እኔን ለምን እንደዚህ እንደጠላሽ እንኳን የማውቀው ነገር የለም።
ጥላቻን ምን አመጣው? መብላት ፈልጌ ነበር
እኮ ቢያ።
ወሬሽ እኮ ምንም እንድበላ እየጋበዘኝ አይደለም። መብላት ላቁም እንዴ?
ኧረ ብይ፣ ችግር የለም። አንቺ ፈልግሻለሁ እያልኩሽ ጭራሽ ትንጠራራለሽ እንዴ ገና።
ይኸው መጣሁ አይደል እንዴ? አሁን ገና መሰለኝ የተነሳሁት እኮ።
እንድናወራ እፈልጋለሁ።
ስለምንድን ነው የምናወራው?
ሊሊ፣ እኔ አባትሽ ገዳይ አይደለሁም፣ እናትሽ ነኝ። እንደ እናት ልታቀርቢኝና ልትሰሚኝ እንኳን ባትቺ ልታከብሪኝ ይገባሻል።
እውነት ለአንቺ ትልቁ ጉዳይሽ ክብርሽ ነው።
በውጭ ሁሉም ሰው የሚፈራኝና የሚሽቆጠቆጥልኝ ሰው ነኝ። በቤቴ ግን የዛን ያህል ክብር ሳጣ ይሰማኛል።
ቆይ ለአንቺ ክብር ከፍቅር ይበልጣል?
አዎ፣ ከምንም በላይ ክብር ይበልጣል።
ለዛ ነው አባቴ እንዲሞት ስትገፋፊ የነበረው።
አባትሽ ታሞ ነው የሞተው። እኔም እንደ ሚስት አስታምሜ ነው የቀበርኩት።
አላምንሽም። Cheat አደረገብኝ ብለሽ እንዴት ስታንገበግቢው እንደነበር አውቃለሁ። እሱም ያንቺን ጭቅጭቅና ንዝንዝ ፈርቶ ነው ታክሞ መዳን እየቻለ መሞትን የመረጠው።
ሊሊ፣ አንቺ ልጅ ነበርሽ፣ ምንም የምታውቂው ነገር የለም።
ሁሉንም ነገር አውቃለሁ። ባባ አንቺ ላይ cheat አላደረገብሽም። ሁሉም ያንቺ ተራ ጥርጣሬ ነበረ። ለእኔ እውነቱን ነግሮኛል። አንቺ ግን አብሯቸው የሰራቸው ሴቶች ሁሉ ውሽሞቹ ይመስልሻል።
አሁን ስለ አባትሽ እንድናወራ አይደለም የጠራሁሽ።
ስለ አንቺ መስማት አልፈልግም ካልኩሽ ምን ልታደርጊ ነው?
እኔ እኮ ነኝ 9 ወር ተሸክሜ የወለድኩሽ።
አባቴ ደግሞ ከተወለድኩ ጀምሮ ተንከባክቦ እዚህ አድርሶኛል። ይሄን ትክጃለሽ?
አልካድኩም። ነገር ግን እኔ አንቺን ለመውለድ የተሰቃየሁትን ሩቡን ያህል አባትሽ አልተሰቃየም። ይህን ነገር ደግሞ አንቺ እራስሽ ወልደሽ ካላየሽው አይገባሽም።
እንደ አንቺ አይነት እናት ለመሆን አልወልድማ።
እኔ ምን አይነት እናት ነኝ?
መልካም እናት አለመሆንሽን እርግጠኛ ነኝ።
ታውቂያለሽ፣ እንደዚህ ከፍ ዝቅ ስታረጊኝ ልጄ ባትሆኝ ምን ላደርግሽ እንደምችል ሳስበው ይዘገንነኛል።
ከእኔ ክብርሽ እንደሚበልጥ ብትነግሪኝ እኮ ቤትሽን ለቅቄ እወጣልሻለሁ። አሁንም ጊዜው ገና ነው፣ አልረፈደም። ልብሴን ይዤልሽ እወጣለሁ።
ታውቂያለሽ፣ ከዚህ በኋላ ክብሬን የሚነካ ነገር እንድትናገሪ አይደለም እንድታስቢ አልፈቅድልሽ።
ታውቂያለሽ፣ የአባቴ መሞት የሚያንገበግበኝ አንቺ እጅ ላይ ስለጣለኝ ነው። ክፉ ሴት ነሽ።
ሊሊ ቁጭ በይ።
ታውቂያለሽ፣ እኔን እዚህ ቤት አንድ ደቂቃ እንኳን እንድቆይ የሚያደርግ በቂ ምክንያት የለሽ። አባቴ ከሞተ በኋላ እኔም ሞትን እንድመኝ አድርገሽ ነው። ይሄን ደግሞ ያደረግሽው አንቺ ነሽ።
ሰላም ነው። ቅድም መጽሐፍ መደብር ጋር አየሁሽ ልበል?
አልተሳሳትክም።
ታዲያ የስለላ መጽሐፍ የምትወጂ ከሆነ ለምን አንድ መጽሐፍ አልጠቁምሽም? ይገርምሻል፣ በዓለም ላይ ዝነኛ የሆነው ብሪቲሻዊ novelist ጆን ሌ ካሬ የሚጽፋቸው fiction ኖች እንዴት ያበዱ እንደሆኑ፣ በስለላ ጽሁፎቹ ደግሞ በዓለም ላይ የሚተዳደሩ የለም ማለት ነው።
መጽሐፍ ማንበብ ትወዳለህ?
ባልሳሳት አንቺም ትወጃለሽ መሰለኝ።
ያንተን ያህል ስለ ደራሲዎች ጠለቅ ያለ እውቀት ባይኖረኝም መጽሐፍ ማንበብ ውስጤን ሰላም ይሰጠዋል።
ቆንጆ ልጅ እኮ መጽሐፍ ስታነብ ሙሉ አይደለም የምትሆነው፣ ምሉእ እኮ ነው የምትሆነው።
እሺ።
ኧረ ፈገግታ! አንቺ ፈገግታሽ እንዴት አባቱ ነው የሚያምረው! በእናትሽ በእናትሽ ሁሌ ሳቂልኝ።
የሚያስቅ ከተገኘማ መሳቅ ማን ይጠላል ብለን።
አንቺ ብቻ ለመሳቅ ፍላጎት ይኖርሽ እንጂ የሚያስቅማ ሞልቷል። ስልኬን ያዥ። መልካም ቀን።
ላንተ።
ስትግደረደሪ የምትመጪ አልመሰለኝም ነበር።
ባልመጣ ፎቶ አታነሳኝም ማለት ነው?
እሱማ ስራዬ ነው። ለስራዬ ደግሞ ጉቦ አልፈልግም እና ባልሽኝ ሰዓት ላይ እመጣለሁ።
ቤተሰብ አለ?
አዎ።
ማለት ልጅ፣ ሚስት?
አይ እንደሱ እንኳን አይደለም። እናት አባት ያልሽ መስሎኝ ነው።
አንተ ለቤተሰብ ምን አይነት ልጅ ነህ?
ያው እንደ ማንኛውም ልጅ ልጅ ነኝ። የተጋነነ ነገር ባላደርግላቸውም ጥሩ ነገር ለማድረግ የምጥር አይነት ሰው ነኝ።
ተባረክ።
አሜን። ግን ለምን ጠየቅሽ?
እንዲሁ ዝም ብዬ ስለ አንተ ለማወቅ።
አንቺስ ግን?
እኔ ምን?
ማለቴ ለቤተሰቦችሽ ምን አይነት ልጅ ነሽ?
እኔ የአንድ ልጅ እናት ነኝ።
እኮ ስለ እናትነትሽም ቢሆን ንገሪኛ።
እኔ እንኳን ምን አይነት እናት እንደሆንኩኝ አላውቅም።
እንዴት?
በቃ ልጅ አትወደኝም።
ለምን?
የአባቷ መሞት በእኔ ምክንያት ስለምታደርግ አትወደኝም።
Hello ያዕቆቤ።
አቤት።
አላወከኝም መሰለኝ።
አዎ አላወኩሽም። እባክሽ ይቅርታ አድርጊልኝ።
ችግር የለውም። መጽሐፍ መደብር አይተህ የተከተልከኝ ልጅ ነኝ። እንደውም የጆን ኬርን መጽሐፍ እንዳነብ የጋበዝከኝ።
ኦ ስትስቂ የምታምሪዋ ልጅ ነሽ እንዴ? ብትስቂ ኖሮ እኮ በሳቅሽ ልይሽ ነበረ። እንዴት ነሽ?
ደህና ደህና ነህ?
እኔ በጣም ደህና ነኝ። ስልኬን ወስደሽ ሳትደውይልኝ ስትቀሪ እኮ የመሳቅ ሀሳብሽን የተውሽው መስሎኝ ነበር።
አስለቃሽ የበዛበት ዓለም ላይ የሚያስቅ ተገኝቶ መሳቅ ማን ይጠላል ብለህ ነው።
እሺ ይሆንልሽ።
ጊዜ ካለ ላገኝ እፈልጋለሁ። ከቻልክ ነው ግን።
አንቺን የመሰለሽ ቆንጆ ላገኘ ብላኝ እምቢ ብል ዓለም የሞኞች ምሳሌ አያደርገኝም?
እሺ አመሰግናለሁ። ነገ ልደውል?
በፈለግሽው ጊዜ መደወል ትችያለሽ። Anytime።
እሺ አመሰግናለሁ።
መልካም ቀን ይሁንልሽ።
ላንተም።
እሺ ቻው።
የስራ ስልክ ነው። ጊዜን ተሻማሁ አይደል?
አረ ችግር የለውም። ወደ ጨዋታችን እንቀጥል።
በቃ እኔና ልጄ እንደዚህ ነን።
አባቷ ሞቷል አልሽ ልበል ቅድም?
አዎ።
ታዲያ ከአባቷ ሞት ጋር ምን የሚያገናኘው ነገር አለ?
አባቷ cheat ያደርግብኝ ነበር። በዚህም እንጣላ ነበር። ጭቅጭቃችንን ትሰማ ስለነበረ ከሞተ በኋላ አንቺ ነሽ እንደዚህ ያደረግሽው አለች።
ምን ብዬ እንደማጽናናሽ አላውቅም፣ ግን ያለፈን ረስቶ በፍቅር መኖር እንደሚሻል አውቃለሁ።
ትናንትን መርሳት ያን ያህል ቀላል አይደለም።
ቁስልሽ እንዲደርቅ ከፈለግሽ የቆሰለበትን ቦታ መነካካት ተገቢ አይደለም። ትላንት ትላንት ነው፣ አልፏል። በእጃችን ያለው ዛሬ ነው። ስለዚህ ዛሬ ነው ደስተኛ ሆነን መኖር ያለብን።
ታነባለህ?
ሁል ጊዜ።
ልጄ መጽሐፍ ነፍሷ ነው።
ፍቅር ስጫት። አንቺም ያለ እሷ እሷም ያለ አንቺ መኖር እንደማትችሉ በደንብ አሳያት።
እስኪ ሞክራለሁ። ይቅርታ ልጄ፣ ይቅርታ አድርጊልኝ ልጄ። በራሴ መንገድ ላስተካክልሽ ሞክሬ ነበር፣ ግን ያጥፋት እንደሆነ አሁን ተረድቻለሁ። እኔ ከሁሉም በላይ ነው የምጨነቅልሽ። እባክሽን ልጄ ይቅርታ አድርጊልኝ።
ከቤትሽ እወጣለሁ ስላልኩሽ ነው ሳታምኝበት ይቅርታ የሚያስጠይቅሽ?
አይ ተሳስተሻል ልጄ። አንቺ ያለሽኝ ለእኔ ብቸኛ ልጄ ነሽ። ለአንቺም ከእኔ የቀረበ የቅርብ ሰው የለሽም።
አትጨነቂ፣ እኔ ብቸኝነቴን ወድጄዋለሁ።
አየሽ ልጄ፣ አንቺ ያልገባሽ ነገር አለ።
እኮ ምኑ ነው ለአንቺ ገብቶሽ ለእኔ ያልገባኝ ነገር?
ውሸት ነው። ምን ለማትረፍ ብዬ ነው የምዋሸው?
በመካከላችሁ ስለነበረው አለመግባባት ሁሉንም አውቃለሁ። በአንቺ ጠርጣራነትም አባቴን አጥቼዋለሁ።
በመካከላችን ያለው ችግር አንቺ እንድታውቂ የተፈለገውን ብቻ ነው የምታውቂው። እኔን በህይወት ለመቆየት የሚያጓጓኝ ነገር አንቺ ከጎኔ መቆየትሽ ነው። አባትሽ ለአንቺ አባት ይሁን እንጂ ለእኔ ደግሞ የልጅነት ፍቅሬ ነው። ከአንቺ ቀድሜ እሱን ያወቅኩት እኔ ነኝ። ከአንቺ በፊትም ለእኔ ነበር ፍቅሩ የሚገባኝ።
እሱን እኮ ነው የምልሽ። ሁሉም ነገር ለአንቺ የሚገባ ስለሚመስልሽ ነው አጠገብሽ ያለውን ሰው የምትጎጂው።
ይኸውልሽ ሊሊ፣ ማንም ሴት ባሏን ለሌላ ሴት ማጋራት አትፈልግም። እንደዛም ሆኖ እሱን እንዲተርፍ እኔ የተቻለኝን ሁሉ አድርጌያለሁ። እኛ አበሾች አንድ ችግር ስላለብን ነው የእኔ ስም ጠፍቶ የቀረው።
ምንድን ነው እሱ?
ማህበረሰባችን የሞተን ሰው ጥሩ፣ በህይወት ያለን ሰው ደግሞ ጭራቅ አድርጎ የመሳል ችግር አለበት። የሞተው ሰው ክፉ እንኳን ቢሆን ጥሩ ነው ተብሎ ነው የሚወራው።
ምን እያወራሽ እንደሆነ አልገባኝም።
አባትሽ በእኔ ላይ ሲሄድ ሲያሙት የነበሩ ሰዎች ሁሉ ዛሬ በእኔ ላይ ዞረው አስገደለችው ይላሉ። እኔ ምንም ብናደድበት እሱን የማስገደል ጭካኔ እንደሌለኝ አንቺም ታውቂያለሽ።
እኔ ስለ ማህበረሰቡ ወሬ ምን አገባኝ? ምን ይመለከተኛልና ነው ስለ ማህበረሰቡ የምትነግሪኝ?
አንቺም እነሱን ሰምተሽ ስለሆነ እየጠላሽኝ ያለሽው።
መጠላት ስለሚገባሽ ነው የምጠላሽ።
የትኛዋም እናት መጠላት አይገባትም። እሺ አሁን ጭቅጭቁ ይቅርብንና ይቅር እንባባል። ይቅርታ አድርጊልኝ።
ምንድን ነው እሱ?
ለአንቺ የገዛሁት ስጦታ ነው።
ምን?
መጽሐፍ ነው።
አምጪ እስቲ እኔ ላቀብልሽ።
እንዴ ዛሬ እንዴት ፈገግታሽ እንዴት ደስ እንዳለኝ። ይህን ፈገግታሽን ካየሁት 4 ዓመት ሞላኝ። ለአንድ እናት 4 ዓመት ሙሉ የልጇን ፈገግታ ሳታይ መቆየት እንዴት እንደሚከብድ እንዴት ታየዋለሽ?
እንዴ ምንድን ነው ስላለፈው አናወራም ተባባልን አይደል እንዴ? ምንድን ነው አስሬ ሳቅሽ ሳቅሽ እያልሽ የምታስታውሽኝ?
ይቅርታ የማወራው ሁሉ ጠፋብኝ እኮ። የእኔ ልጅ ማንም ከሚወድሽ በላይ እወድሻለሁ። ማንም ከሚሳሳልሽ በላይ እሳሳልሻለሁ። ለአንቺ ህይወቴን እንኳን ለመስጠት ዝግጁ ነኝ።
እሺ በቃ ተረድቼሻለሁ። ታስለቅሽኝ ነው እንዴ?
ይቅርታ።
ችግር የለውም።
ለምን ስሜታዊ እንደሆንኩኝ ግን አልገባኝም።
እኔ ግን ገብቶኛል።
አስተዋይነትህ ከእድሜ በላይ ነው። ራሴን እንዳይ ስላደረግከኝ አመሰግናለሁ።
ኧረ ምንም ችግር የለውም። ዋናው በአንቺና በልጅሽ መሀል ሰላም ሰፍኖ ፍቅር መውረዱ ነው።
በእኔ ህይወት ውስጥ የቀረችው ልጄ ብቻ ናት። እሷን ማጣት ለእኔ ቀላል አይሆንም።
እናት ሆነሽ ባትፈሪ ነበር የሚገርመኝ።
ምን ዋጋ አለው? የእኔ ፍርሃት ለእሷ አይገባትም።
ልጅ እኮ ናት። እንዴት እንዲገባ ትጠብቂያለሽ?
ትሞቻለሽ ስባል እሷን ከማጣ ብዬ ሆዴ በስለት ተቀዶ እኮ ነው የወለድኳት። ትንሽ እንኳን ለእሷ ያለኝን ስስት ሊገባት ይገባ ነበር።
ምን መሰለሽ፣ እኔም እስከ ተወሰነ ጊዜ ድረስ የቤተሰብ ፍቅር ምን እንደሆነ አይገባኝም ነበር። እናቴን ካጧት በኋላ ነው ነገሩን ሊጨለምብኝ።
እናትህ የሉም እንዴ?
መሞቷ አይደለም ምን የሚያሳዝነኝ፣ አንድ ቀን እንኳን እንደምወዳት ሳልነግራት ማለፏ ነው እንደ እግር እሳት የሚያንገበግብ።
በጣም ያሳዝናል። ስሜትን የሚጎዳ ነገር ተናገርኩ አይደል? እባክህን ይቅር በለኝ።
ችግር የለውም። ብቻ አንቺ ልጅሽን ለመረዳት ሞክሪ። እሷን ባትረዳሽ እንኳን ሞኝ ሰው በእጁ የያዘው ነገር ዋጋው የሚገባው ልክ ከእጁ ሲወጣ ነው። እኔም ሞኝ ስለነበርኩ ነው።
እባክህን ተጽናና። የጥፋተኝነት ስሜት እየተሰማኝ ነው።
ኧረ አትጨነቂ፣ ተጨነቂ ያስጨነቅኩሻል። አሁንማ ከመጽናናትም አልፌ ስንት ነገር እየሰሩ አይደል? ይልቅ ለምን እራት አልጋበዝሽም? ምን አስበሽ ነው? Just እኮ እራት ለመብላት ብቻ እኮ ነው። አንቺ ክፉ ነገር አስበሽ ነው።
ምን አይነት ወንድ ቢሆን ነው ግን እንደዚህ በአንዴ የተሸነፍኩለት? ፍቅረኛ የለም?
ኧረ የለኝም።
ማን ትሆን እድለኛ አንተን የምታገኝ?
እሱን እንኳን እኔ እንጃ።
እሺ ከዚህ በፊትስ fail ያደረገ የፍቅር ግንኙነት የለህም?
እሱማ በጣም ከብዙ ሴቶች ጋር ነበረኝ።
እ?
ምን ነው ጨዋ ወንድ ነበር አይደለ ጠብቀሽ የነበረው?
አይ ተወው በቃ።
እሺ ተውኩት።
ምን እየሆንኩኝ ነው?
አናገርሽ ልበል?
አይ ወዲህ ነው።
አንቺስ ግን?
ስለ እኔ ምን ልንገር? በቃ አሁን እኔ የልጅ እናት ብቻ ነኝ።
እና በእናትነትሽ መቀጠል ብቻ ነው የምትፈልጊው?
እሱማ የልብ ሰው ቢገኝ ማን ይጠላል ብለህ ነው?
አሁን ከሞላ ወንድ ያንቺን ልብ የሚያሸንፍ ወንድ ጠፍቶ ነው?
እንዳንተ ስብዕና ያለው ወንድ ጠፋ ነው ያልኩት።
አድናቆትሽ ቢያስደስተኝም የተሟላ ስብዕና እንኳን አለኝ ብዬ አላምንም። ሁሉም ሰው የራሱ የሆነ ድክመት አለው።
ይገርማል።
ምኑ ነው የሚገርመው?
አንተን የመሰለ መልከ መልካም ወንድ ላጤ መሆኑ።
እንግዲህ ምናልባት አንቺ ያልሽውን አይነት ወንድ ላልሆን እችላለሁ፣ ወይም ደግሞ አንቺ ያየሽውን አይነት እይታ ሌሎች ሴቶች ሳዩ ቀርቶ ሊሆን ይችላል።
ልክ ነህ። አላዩልህም።
እንኳን አንቺ አየሽኝ፣ አንቺ ስላየሽኝ ደግሞ ደስተኛ ነኝ።
የእኔ ማየት ምን ይጠቅማል? እኔ እኮ ታላቅህ ነኝ።
በእሳት ተፈተነ የተሳለች ሴት ማን ይጠላል ብለሽ ነው?
የእድሜ ልዩነት ላንተ ምንም ነው።
እንደውም እድሜ ከቁጥር የዘለለ ምንም ትርጉም እንደሌለው ነው ማምነው።
ምን ተገኝቶ ነው እንደዚህ የምትፈነጥቂው?
ወይ እንዴ፣ እያየሽ ነበር እንዴ?
አዎ እያየሁሽ ነበር። ምን ተገኘ?
ስለታረቅሽኝ ደስ ብሎኝ ነው።
ኧረ አይመስለኝም።
እና ምን ሊሆን ይችላል?
እኔ እንጃ። ምናልባት የእንጀራ አባት አግኝተሽልኝ።
ሂጅ ነገረኛ። አንቺ ደግሞ ከመቼ ጀምሮ ነው ፌዘኛ የሆንሽው?
ትራስ አያያዝሽ ነው እንደዚህ እንዳስብ ያደረገኝ። እንዴ ትራሱን ለምን ትወረውሪዋለሽ? ትራሱ ምን አደረገሽ?
አሳፈርሽኛ።
ምን የሚያሳፍር ነገር አደረግሽ? ደግሞ እኔ እንዳሰብኩት የእንጀራ አባት አግኝተሽልኝ ከሆነ ምንም የሚያሳፍር ነገር የለውም።
ግን እኔ ባገባ አይደብርሽም?
ለምን ይደብረኛል? ገና እኮ ነሽ። እንደውም CV ያስገባ ወንድ ካለ ቶሎ request ተቀበዩና ቶሎ አግቢው። ደጅ አታስጠኚው።
የምርሽን ነው እንዴ?
አዎ የምሬን ነው። አባቴ እኮ ላይመለስ ነው የሄደው። ሄሎ፣ ምነው በ text ማውራት ደበረ እንዴ?
ድምፅሽን መስማት ፈልጓ።
ናፈኩም ማለት ነው።
በጣም።
እኔ ራሱ እኮ እንዴት እንደናፈከኝ ልነግርህ አልችልም። ቆይ ነገ ለምን አብረን አንውልም?
ወይኔ በጣም ደስ ይለኝ ነበረ። በእናትሽ በጣም ይቅርታ። ትንሽ ቀደም ብለሽ ብትጠይቂኝ ጥሩ ነበር። አሁን ሌላ ቀጠሮ ያዝኩኝ።
ችግር የለውም በቃ ናፍቀኸኝ ነበር፣ ግን ከስራ አይበልጥም።
እኔም እኮ ናፍቀሽኛል።
ከኔ አይበልጥማ።
በምን ለክተን እናወዳድረው?
በምንም ይለካ የኔ ነው የሚበልጠው።
እሺ ለማንኛውም ቶሎ ከጨረስኩኝ ምሽት ላይ አገኝሻለሁ።
አሁን ገና ቆንጆ ሀሳብ አመጣ። በል ቶሎ ተኛ። ነገ በጊዜ ስራን ጨርሰህ እንድታገኘኝ።
ደህና ደሪልኝ።
ደህና ደርልኝ።
ምን ነው?
በልሽ ቅድም አሁን አነብልሻለሁ ያልከኝን ግጥም አንብብልኝ።
ግጥም እሺ። በደንብ ስሚኝ እሺ። እየበሉ ነገር ቋቅ እስኪያንገሸግሽ ኑሮ፣ ትፍት ሲበስል ሮሮ፣ ንፍር ጥሬ ቀርቦ ለሬሳ መሸኛ ለተቀማጭ መኖ፣ ሐዘንም ባሮሮ ቅጣጣ እንጉርጉሮ፣ አላርፍ ባይ ምድር ትርፉ ትንታ ነው። እየበሉ ነገር።
በጣም ደስ የሚል ግጥም።
እንዳለወልቆ ከዚህ በላይ ሞቀኛል። ይሄ ከተመቸሽ አንድ ነገር ልጨምርልሽ።
በደስታ።
መፍጠር የራሱ ዑደትና ስልት አለው። ደራሲ ፈጣሪ ነው፣ መፍጠርም ያስደስታል። ደራሲ አማልክትን ባህሪ ይጋራል። ይህንን ባህሪ የሚጋራው የማህበረሰቡ ሻማ ሆኖ እየበራ በደስታ እየነደደ ራሱን በደስታ እሳት ውስጥ እያቃጠለ ነዶ ሲያልቅ ብቻ ነው። ደራሲ ከፈጣሪ ሰገነት ላይ መውረድ የለበትም ይላል።
የቀይ ኮከብ ጥሪ ከሚለው መጽሐፍ የተወሰደ። በዓሉ ግርማ።
Wow፣ በጣም ቆንጆ ቆንጆ ግጥሞች ነው የምታነብልኝ።
ተመቸሽ?
አዎ በጣም ደስ ይላል።
በዓሉ ግርማ በጣም ወዶ ደራሲ ነው።
አዎ አሪፍ ስራዎች ነው ያሉት። እንግዳ ሊመጣ ነው እንዴ? አዎ። ማን ሊመጣ ነው?
Surprise ነው።
ማላውቀው ሰው ነው?
በጭራሽ አታውቂውም።
ይሄ ሁሉ ነገር የተደረገለትን እንግዳሽን እንዴት ለማየት እንደጓጓው።
ትንሽ ከታገስሽ ታይዋለሽ።
ቀላል እታገሳለሁ። እስኪመጣ መታገስ አልቻልኩኝም። ለምን ማን እንደሆነ አትነግሪኝም?
ታገሺ፣ እነግርሻለሁ። ይኸው እንዲያውም ይኸው አባትሽ። ተዋወቁ እንጂ።
ላገባው ነው ያልሽኝ እሱ ነው?
አዎ። ምን ችግር አለ?
እርግጠኛ ነሽ እሱ ነው?
አዎ። ችግር አለ?
አውቀሽ ነው አይደለ?
ምን ነው ታውቂዋለሽ?
ሆን ብለሽ ነው አይደል?
ምን ነው? ምን እያልሽኝ ነው?
ያቁዬ እሷ ናት አይደል ያጠመደች? እኔ አባት አንተ አትፈልጋትም አይደል?
በጣም ይቅርታ።
ይሄ ሁሉ የእሷ ጥፋት ነው። እሷ ሁሌም የኔን ደስታ ማየት አትፈልግም። እኔን ለማጥፋት ነው ፍላጎቷ። ሁሌም በእኔ ደስተኛ መሆን አትፈልግም። አይሳካላትም አይደል የኔ ጌታ?
ምን እየተካሄደ ነው? የት ነው የምታውቂው?
ፍቅረኛዬ ነው።
ምን?
አላመንሽም? ድራማሽን አቁሚ። አባቴን ያጣሁት ይበቃኛል። አሁን የምወዳቸውን ሰዎች በአንቺ ምክንያት የማጣበት ምንም ምክንያት የለም። እርጉም ሴት ነሽ።
ዝጊ።
ምን ልታመጪ? የምወደው አባቴን በአንቺ ምክንያት አጥቻለሁ። አሁን ደግሞ የምወደውን ፍቅረኛዬን በአንቺ ምክንያት ማጣት አልፈልግም።
ቆይ ቆይ ቆይ፣ ተረጋጉ። ይሄ ሁሉ የኔ ጥፋት ነው። አንዱን ስህተቴን ለመሸፈን ስሞክር ነው እዚህ ሁሉ ጣጣ ውስጥ የገባሁት። እባካችሁ ተረጋጉ መጀመሪያ።